ጳጉሜ ማለት ኤጳጉሜኔ ከሚለው የግሪክ ቃል የመጣ ሲሆን ጭማሪ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ውድ የስርዓተ ቤተ ክርስቲያን ቲዩብ ተከታታዮች እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁሉ ሰላም፣ እግዚአብሔር ይመስገን። ትምህርቱ ቀጥሏል። እየተማማረን እየተማማረን ዛሬ ጳጉሜ የሚለው ላይ ደርሰናል ማለት ነው። ብዙ ነገሮችን ተማምረናል በፊት። ለምሳሌ ለማስታወስ ያክል ስለ ዕጣን ተምረናል፣ ስለ ማዕተብ ተምረናል፣ ስለ መስቀል፣ ስለ ብዙ ነገር ተምረናል። ምስጢራቶችንም እንደገና አይተናል። ያላያችሁ ካላችሁ ወይም ያልተማራችሁ ወይም ያመለጣችሁ ካላችሁ ገብታችሁ እዚሁ ላይ ስርዓተ ቤተክርስቲያን ቲዩብ በሚለው ላይ መከታተል ትችላላችሁ። አዲስ የሆናችሁ ካላችሁ subscribe የምትለዋን በመንካት እና የደውል ምልክቷን በመንካት ቤተሰብ መሆን ትችላላችሁ። ልክ እኛ ስን post እንዲደርሳችሁ ሌላ ሰው ፈልጎ ከሚያገኘን ይልቅ በአንድ ጊዜ እናንተ ጋር እንዲደርስ የማሳወቂያ መልእክት እንዲደርሳችሁ የደወል ምልክቷን መንካት እንዳትረሱ። ወደ ትምህርቱ። ጳጉሜ ወይም ጳጉሜን ይባላል። ይህ ወደ ዘመን አቆጣጠር ከመግባታችን በፊት ስለ ጳጉሜ ከማውራታችን በፊት ይህን አቆጣጠር ማን ቆጠረው ሊባል ይችላል። ይህ አቆጣጠር እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ልጆች ናቸው፣ አባቶች ናቸው ይህንን የቆጠሩት ማለት ነው። ይህን ያስቀመጡልን። ስለዚህ በዛ መሰረት ያስቀመጡልንን እናያለን ማለት ነው። በኢትዮጵያ አቆጣጠር ከነሐሴ በኋላ ጳጉሜን የምትባል 5 ቀን አለች። ወር እንዳትባል አቅም ያንሳታል። ሳምንት እንዳትባል 5 ቀን ብቻ ናት። ስለዚህ ጳጉሜ 5 ቀን ናት። ጳጉሜን የሚለው ስያሜዋ ኤፓጉሜኔ ከሚለው የግሪክ ቃል የመጣ መሆኑን በአበው ቃል ተነግሯል። እንግዲህ ኤፓጉሜኔ ማለት ጭማሪ ማለት ነው። ኤፓጉሜኔ ማለት ጭማሪ ማለት ነው። በግዕዝ ቋንቋችን ደግሞ ተውሳክ ማለት ነው። ተውሳክ ማለት ተጨማሪ ማለት ነው። ወሰከ ጨመረ ማለት ነው። ወሰከ ማለት ጨመረ ማለት ነው። ስለዚህ ኤፓጉሜኔ ማለት ጭማሪ ማለት ነው። ወሰከ ጨመረ ከሚለው የግዕዝ ግስ የተገኘ ነው። ኤውሮፓዎች እንግዲህ ጳጉሜን የወር ተጨማሪ አድርገዋታል። ይኸውም ይታወቅላቸው ዘንድ እኛ የወርን ቁጥር ስንቆጥር 30 ነው። እነርሱ ደግሞ ስንት ይላሉ? 30 ብለው አንድ ቀን ይጨምራሉ። 31 ብለው የሚቆጥሩት ወር አላቸው እንግዲህ እንደምታውቁት ማለት ነው። ይሁን እንጂ የኢትዮጵያ ሊቃውንት ጳጉሜን የወር ተጨማሪ ሳያደርጉ የዓመት ተጨማሪ አድርገዋታል። 31 ሳያደርጉ 30 30 እያለ ጨርሶ የወር ተጨማሪ፣ የቀን ተጨማሪ ሳይሆን የወር ተጨማሪ አድርገዋታል። የዓመቱንም ቀን ቁጥር 365 አርገው ደምረውታል ማለት ነው። አምስቷንም ቀን ተደምራለች። በቅድስት ቤተክርስቲያን ካሉት ሁለት የፈቃድ አጽዋማት መካከል አንዱ በዚህ በጳጉሜ ወር የምንጾመው የፈቃድ ጾም ነው። በነገራችን ላይ ይሄ የፈቃድ ጾም ነው እንጂ የግዴታ ማለት ያው የአዋጅ ጾም አይደለም። ለምሳሌ እንደነ አብይ ጾም፣ እንደነ ፍልሰታ ጾም፣ እንደ ጾመ ድህነት ወዘተ እንደ ሰባቱ አጽዋማት እንደነሱ አይደለም። ይሄ ጾም የፈቃድ ጾም ነው። የፈቃድ ጾም ማለት ከፈለግን እንጾማለን፣ ካልፈለግን አንጾምም ማለት ነው። ግን መጾም ያስፈልጋል። የጾምን ትርጉም የሚያውቅ ሰው አልጾምም አይልም። ሲጀመር በቅድስት ቤተክርስቲያን ካሉት ሁለት የፈቃድ አጽዋማት መካከል አንዱ በዚህ ወር በጳጉሜ ወር የምንጾመው ነው አልኳችሁ። ይህም ጾመ ዮዲት በመባል ይታወቃል። ይህ ጾም ማለት ነው። ይቺ አምስቷ ቀን ጾመ ዮዲት በመባል ይታወቃል። አንደኛው ደግሞ የፈቃድ ጾም፣ ያኛው ደግሞ የጽጌ ጾም ነው። በብዙዎች ዘንድ የታወቀ አይደለም። ብዙ ሰው ጾም እንደሚጾም ስለማያውቅ ያው ብዙ ጊዜ አይጾሙትም፣ ግን ይጾማል፣ የሚጾሙ አሉ። እናም የዮዲት ጾም የሚባለው እርሷ ስለጾመችው ነው። እዚህ ላይ እንድታስተውሉልኝ የምፈልገው ነገር ዮዲት የምትባለዋ በቤተ ክርስቲያን ታሪክ ትምህርት ላይ በጥፋት ስራዋ በተደጋጋሚ የምትጠቀሰው ዮዲት አይደለችም። እዚህ ጋር ይሄን አስተውሉልኝ፣ እሷ አይደለችም። እሺ፣ ወደ ታሪኩ ስንመለስ የፋርስ ንጉስ ናቡከደነጾር በሰራዊቱ ተመክቶ ሹም ጠላት አጥፋ፣ ድንበር አስፋ፣ ካመነው እጅ መንሻ እየተቀበልህ ያላመነውን እያሳመንህ ና ብሎ ለጦር አበጋዙ ለሆሎፎርኒስ ትእዛዝ ሰጠ። መጽሐፈ ዮዲት ምዕራፍ 2 ከቁጥር 2 እስከ 7 አንብቡ። እርሱም እንደታዘዘው በኃይላቸው የታመኑ 12,000 እግረኞችንና በፈረስ የተቀመጡ 12,000 ጦረኞችን እየመራ ዘምቶ ካመነው እጅ መንሻ እየተቀበለ ያላመነውን እያሳመነ ብዙ ሀገሮችን እያጠፋ ሲሄድ ከአይሁድ ከተማ ደረሰ። በዚህም ብዙ ጥፋት በመድረሱ የእስራኤል ልጆች አለቀሱ። ብዙ ጥፋት ስለደረሰ የእስራኤል ልጆች አለቀሱ። ዮዲት ባሏ ሞቶባት ከወንድ ርቃ ንጽህናዋን ጠብቃ በጾም በቀኖና በሐዘን ተወስና ትኖራለች። በተፈጠረው ጥፋት ሕዝቡ ላይ ለመጣው መከራ ማቅ ለብሳ በራሷ ላይ ትቢያ ነስንሳ ወደ እግዚአብሔር አለቀሰች። የፍጥረቱን ጥፋት የማይሻ እግዚአብሔር አምላክም ሕዝቡን የሚያድኑበትን መንገድ ለመጠየቅ ሱባኤ በገባች በሶስተኛው ቀን ገለጸላት። መጽሐፈ ዮዲት ምዕራፍ 8 ከቁጥር 2 ላይ አነቡ። ከዚህም በኋላ ጠላታቸውን በዮዲት ምክንያት እስራኤላውያን እስከ ዮርዳኖስ እየተከተሉ አጥፍቷቸዋል። ዮዲት ጠላቷን ለማጥፋት የቻለችው በጾምና በጸሎት ከእግዚአብሔር አምላክ ኃይል አግኝታ ነው። ስለዚህ ምዕመናን ጥንተ ጠላታችን ሰይጣንን ፈቃደ ስጋን ለማሸነፍ በጾም ከፈጣሪያችን ኃይልን መጎናጸፍ አለብን ብለው ጳጉሜን በፈቃድ ይጾሟታል ማለት ነው። ምን ብለው? ጥንተ ጠላታችን ሰይጣንን ፈቃደ ስጋን ለማሸነፍ በጾም ከፈጣሪያችን ኃይልን መጎናጸፍ አለብን ብለው ጳጉሜን ይጾሟታል ማለት ነው። ማን ነው የሚጾሟት? እኛ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ ልጆች። የጳጉሜ ወር እንግዲህ ሌላው ምን የሚታሰብበት ነው? ዕለተ ምጽአት የሚታሰብበት ወር ነው። የጳጉሜ ወር ዕለተ ምጽአት የሚታሰብበትም ወር ነው። ይህም ጳጉሜ የዓመታት መሸጋገሪያ የጨለማው የክረምት ወቅት ወደ ማብቂያው የምናልፍባት እንደሆነች ሁሉ ምጽአትም ከጊዜያዊ ወደ ዘላለማዊ፣ ከምድራዊ ወደ ሰማያዊ፣ ከዚህ ዓለም ወደ ወዲያኛው መሸጋገሪያ ነውና ነው። ሊቃውንቱ እንደ ሱባኤ ቀን ቀኖና እንዲፈጸምባት ለብቻ ለይተው አኑረዋታል። ይህ ዓለም ኑሮ ኑሮ በመጨረሻ ያልፋል አይቀርም፣ ጌታም ዓለምን ለማሳለፍ ይመጣል ሲሉ የጌታ የመምጣቱን ነገር እንዲነገርባት፣ መስዋዕት እንዲሰዋባት፣ ጾም እንዲያዝባት፣ ምጽዋት እንዲመጸወትባት ለይተው መድበዋታል ማለት ነው። ማንን? እቺ ጳጉሜ 5 ቀን። ሌላው ምንድነው አልኳችሁ? የጳጉሜ ወር ምን ይታሰብበታል? ዕለተ ምጽአት ይታሰብበታል ማለት ነው። ይህ ለምንድን ነው የሚታሰብበት? ዕለተ ምጽአቱ ለምንድን ነው የሚታሰብበት ብላችሁ ብትጠይቁ ጳጉሜ የዓመታት መሸጋገሪያ፣ ጨለማው የክረምት ወቅት ወደ ማብቂያው የምናልፍባት እንደሆነች ሁሉ ምጽአትም ከጊዜያዊው ወደ ዘላለማዊው፣ ከምድራዊ ወደ ሰማያዊ፣ ከዚህ ዓለም ወደ ወዲያኛው ዓለም መሸጋገሪያ ነውና ነው። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ይህችን አምስቷን ቀን ሱባኤ ቀኖና እንዲፈጸምባት ለብቻ ለይተው ያስቀምጧት ናት ማለት ነው። ይህ ዓለም ኑሮ ኑሮ በመጨረሻ ያልፋል፣ አይቀርም ማለፍ። ጌታም ዓለምን ለማሳለፍ ይመጣል። የጌታ የመምጣቱን ነገር እንዲነገርባት፣ መስዋዕት እንዲሰዋባት፣ ጾም እንዲያዝባት፣ ምጽዋት እንዲመጸወትባት ለይተው መድበዋታል ማለት ነው። ህዝቡ ሳይቀር ጳጉሜን እድሜ ትሰጠናለች በኋላም ታድነናለች ብለው ጾም ይጾሙባታል። ምን ብለው ነው የሚጾሙባት? ጳጉሜ እድሜ ትሰጠናለች በኋላም ታድነናለች ብለው ይጾሙባታል ማለት ነው። ማንም ይጾሙ? ህዝቡ ይጾሙባታል። እንዲሁም ማስረጃ በቅዱስ መልከ ጼዴቅ ድርሳን ላይ ይገኛል። ይሄ ማለት ነው። ሌላም ደግሞ ንግስት ዘውዲቱ ምኒልክ የጾም ስርዓት ይፈጽሙባት ነበረ። መቼ? ጳጉሜ ላይ ይጾሟት ነበረ። እነ ንግስት ዘውዲቱ እና አፄ ምኒልክ ይጾሟት ነበረ። እንደገናም ደግሞ የሀገር ሽማግሌዎች፣ ባልቴቶች፣ እናቶች፣ አባቶች፣ ካህናት ይጾሙ ነበረ። ማንን? ጳጉሜን ይጾሟት ነበረ። ሆኖም የጳጉሜን አቆጣጠር አንዱ ከወር ጋራ ሌላውም ከዓመት ጋራ ቢያደርገውም ባህሉም አቆጣጠር ውስጥ ሕያዊት ሆና መገኘቷ የታወቀ ነው። የጳጉሜ አቆጣጠር አንዱ ከወር ጋራ ሌላውም ከዓመታት ጋራ ቢያደርገውም በሁሉም አቆጣጠር ውስጥ ሕያዊት ሆና መገኘቷ የታወቀ ነው። የነቢዩ ሄኖክ መጽሐፍም ጳጉሜን ጨርሶ አልረሳትም ሲጀመር ማለት ነው፣ አንስቷታል። ክርስቲያኖች ሁሉ በየዓመቱ በጳጉሜ ወር ሁሉም ተሰብስበው ከሌሊት ጀምሮ በቤተ ክርስቲያን ተገኝተው ጸበል ይጠመቃሉ። ምናልባት እናንተም ትጠመቁ ይሆናል። ምክንያቱም ያው የታወቀ የተለመደ ነገር ስለሆነ እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ የሆነን በሙሉ በጳጉሜ አምስቷንም ቀን ሌሊት ቤተክርስቲያን እየሄድን እንጠመቃለን። ጸበል ማለት እንጠመቃለን። ይህን የምናደርገው ለምንድን ነው? ስንቶቻችን ነው የምናውቀው? እስኪ ራሳችሁን ጠይቁ። ለምንድን ነው? 5 ሰከንድ ልስጣችሁ። መለሳችሁ ለራሳችሁ? ከመለሳችሁ ጥሩ፣ ካልመለሳችሁ ደግሞ እንየው። ለምንድን ነው በጳጉሜ ወር ሁሉም ተሰብስበው ከሌሊት ጀምረው በቤተ ክርስቲያን ተገኝተው ጸበል ይጠመቃሉ፣ ይጠጣሉ? ለምንድን ነው ይህ የሚደረገው? የምናደርገው እኛ የተዋሕዶ ልጆች እግዚአብሔር የተባረከ ዓመት እንዲሰጠን ብለን፣ ሁለት ባሳለፍነው ዓመት የሰራነውን ኃጢአት ይቅር እንዲለን ብለን፣ ሶስት የምንጠመቀው ንስሐ ገብተን ንጹህ እንድንሆን ነው። ለምንድን ነው? አንደኛ የምንጠመቀው እግዚአብሔር የተባረከ ዓመት እንዲሰጠን፣ ሁለተኛ ባሳለፍነው ዓመት የሰራነው ኃጢአት ይቅር እንዲለን፣ ሶስተኛ ንስሐ ገብተን ተጠምቀን ንጹህ እንድንሆን ነው። በእግዚአብሔር ስም የተቀደሰውን ጸበል ደግሞ ከበሽታችን ያድነናል፣ የተቀደስንም ያደርገናል፣ መጪውንም ሕይወታችን የተባረከ ያደርግልናል። ለዛም ነው የምንጠመቀው። ዓመቱ የተባረከ የተቀደሰ እንዲሆንልን አዲስ ዓመት ከመግባታችን ከመቀበላችን በፊት ይህን ጳጉሜ መጾም፣ መጸለይ፣ መስገድ፣ መመጽወት፣ ጸበል መጠመቅ ይገባናል ማለት ነው። ከዛ በኋላ ግን አዲሱ ዓመት ግን እንዲህ ካደረግን የተባረከ የተቀደሰ የፍቅር፣ የሰላም፣ የጤና፣ የደስታ እንደሚሆን ምንም አትጠራጠሩ። ሲጀመር አትጠራጠሩ። ምክንያቱም ከወዲሁ ስንቅ አዘጋጅተናል። የተባረከ እንዲሆንልን የተቀደሰ እንዲሆንልን ንስሐ ገብተናል፣ ተጠምቀናል፣ ኃጢአታችን ተሰርዮልናል። መቼ? አሁን ጾመናል፣ ጸልየናል። ግን በኋላ ከአዲስ ዓመት በኋላ መጾም፣ መጸለይ፣ መስገድ፣ መመጽወት፣ መጠመቅ አያስፈልግም ማለት አይደለም። ይህንን እንድታውቁ ያስፈልጋል። ዛሬ ተጠምቅ ያለው በአምስቱ በጳጉሜ ተጠምቅ ያለውና ዓመቱን በሙሉ ልጠመቅ አይገባኝም ማለት ስህተት ነው። አንዳንድ ሰዎች አሉ፣ ይገርማቸዋል። ጳጉሜ አምስትን ብቻ በዓመት የሚጠመቁ አሉ። ችግር ኖሮባቸው አይደለም፣ ቤተክርስቲያን ርቋቸው አይደለም፣ ሌላም ልዩ ልዩ ምክንያት ኖሯቸው ሳይሆን ስንፍና፣ ከስንፍና የተነሳ በቃ አምስቷንም ቀን ከተጠመቅን በኋላ ከአዲስ ዓመት በኋላ መጠመቅ፣ መጸለይ፣ መጾም፣ መስገድ ያስፈልጋል። ይህንን በደንብ አድርጋችሁ ልታውቁና ልታስቡበት ይገባል። ምክንያቱም የሰው ልጅ ዕለት ተዕለት ኃጢአት ይሰራል፣ ዕለት ተዕለት ይበድላል። ከበደለ ደግሞ ንስሐ መግባት አለበት። ስለዚህ ስትበድሉ፣ ኃጢአት ስትሰሩ ንስሐ መግባታችሁን አትርሱ። ንስሐ ለመግባት ሁሌም የተዘጋጃችሁ መሆን አለባችሁ። ንስሐ ገብታችሁ ከጨረሳችሁ በኋላ ደግሞ የንስሐን ቀኖና ከወሰዳችሁ በኋላ ቅዱስ ቁርባን መቀበልም አለባችሁ፣ ይገባችኋል። ንስሐ ገብታችሁ ስጋው ደግሞ ተቀበሉ። ግን ንስሐ ሳትገቡ ስጋው ደግሞ ብትቀበሉ ፍዳችሁ በራሳችሁ ነው የሚሆነው። ይህንን ማወቅ አለባችሁ። ንስሐ ገብታችሁ ስጋው ደግሞ ተቀበሉ። በአዲሱ ዓመት የተባረከ የተቀደሰ ያድርግልን። መልካም አዲስ ዓመት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።